ማነሽ ለእኔ የምታስቢልኝ? ምን ነሽ? ፍቅረኛ ነሽ? ጓደኛዬ? እህቴ? ምን ነሽ?
ለአንተ ምንም ላልሆን እችላለሁ፣ ለእኔ ግን ብዙ ነገሬ ነህ።
ምን ማለት ነው? ለምን ነው የምትከራከሪ?
ምክንያቱም ስለማስብልህ። ማንም ውሸታም መጥቶ የዋህነትን ሲጠቀምበት ሳይ እናደዳለሁ።
ቆይ ሶሲ እንዴት አውቀሻት ነው ውሸታም የምትያት?
እንደውም ልንገርህ፣ አንተ ከምታውቃት በላይ እኔ በደንብ አውቃታለሁ።
እንዴት?
ማታ እንደዛ ናላዋ እስኪዞር ድረስ ጠጥታ በር የሚከፍትላት እኔ ነኝ፣ ያውም ከማንም ወንድ ጋር ስትሳሳም።
ሰሚኛለሽ?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ እንደምን አላችሁ? ሰላማችሁ ባላችሁበት ሀገር ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በመቀጠል ጽናት ክፍል 25ን እነሆ ከእናንተው ለእናንተው ለማጋራት እንግዲህ ብቅ ብያለሁ ማለት ነው። በክፍል 24 መጨረሻ አካባቢ ላይ ጽናት የሶሲን አስትራሳውንድ ከደረጃ ላይ አግኝታ እስኪ ይህንንማ ጎግል ላይ search አድርጌ ማየት አለብኝ እያለች ነበረ ያየ ነው ማለት ነው። በክፍል 25 ደግሞ ጽናት ያው በ kitchen ጽዳት ላይ ናት። Kitchen እያጸዳች እያለ የሶሲን እርግዝና አምኖ ለመቀበል አልተዋጠላትም እና ለምን ግን ለምንድን ነው የሶሲን እርግዝና መቀበል ያቃተኝ፣ መቀበል ያልቻልኩት? ወይ አምላኬ ሆይ እየተሳሳትኩ ባልሆነ እያለች እንደ ርቀት ጉዞ እያሰበች ነበረ። እራሷን ረስታ በሀሳብ ጭልጥ ብላ ነበር ማለት ነው። እናም በዛ መሀል ውስጥ ደግሞ ሶሲ ወደ እሷ ሄደች። ሶሲ ስታናግራት ጽናት የለችም እና ምንም መልስ አትሰጣትም ነበረ። አንዳንዴ ዝም ብለን እያየን ግን ምንድን ነው አይን መሪ ልብ መካሪ የሚባል ነገር አለ። እናም ጽናትዬ ዘው ብላ በሶሲ እርግዝና በጣም እያሰበች ነበረ። የሆነ time ላይ በባለፈው ክፍል ጽናትዬ ያው ሶሲ ስልክ እያወራች በነበረበት time ከጓደኛዋ ጋር እንደው ክላሷ ዘው ብላ ገብታ ነበረ ማለት ነው። በመቀጠልም አንዳንድ ጆሮዋ ጠለቅ ብለው የገቡ ነገሮችንም ስታስታውስ ነበረ ማለት ነው። እናም እዛ ትውስታም ላይ ነበረች። በመቀጠል ግን ሶሲ በግድ ልታናግራቻለች ማለት ነው። ከዛም መለስ አለች ወደ ራሷ ጽናት ማውራት ጀመሩ ከሶሲ ጋር። ሶሲም ያው የስድብና የችግር ፈጣሪ ንግስት ነችና አወረደችባት። በመቀጠልም ካወረደችባት የስድብ ናዳ ካወረደችባት በኋላ አስትራሳውንድ ደረጃ ላይ አንስተሻል ብላ ጠየቀቻት ማለት ነው። አዎ አንስቻለሁኝ ስትል መልሷን ሰጠቻት ጽናትዬም ማለት ነው። አንቺ እኮ ጥለሽው ይሆናል መቼም ስለማታነቢ በማለት ማንበብ ስለማትችይ በማለት ያው እነዚህን ቃላቶች እንደው በኩርኩም ትላት ነበር፣ የንግግር ኩርኩም ማለት ነው። እናም ጽናት እግዚአብሔር ይመስገን በደህናው ጊዜ አባቴ አስተምሮኛል በማለት ጽናትን መልስ ትሰጣታለች። የታረግሽው አስትራሳውንዱን መቼም ታይዋለሽ እንጂ አታነቢውም ትምህርት ስለሌለሽ በማለት ነበር ስታናግራት የነበረው። እሱን ሁሉም የራሱ የሆነ ሙያ አለው ለማንበብም ሆነ ለማየትም በማለት ጽናትዬም በእጥፍ አድርጋ ነው የምትመልስላት። የጽናት ንግግር ለእሷ ማስተዋልን ወይንም ትምህርትን እንዲሆን ነው። እሷ ጋር ሶስዬ ጋር ግን እሱ ነገር የለም ማለት ነው። እናም አንዳንድ ሲባባሉ ነበር ማለት ነው። አንቺ እኮ ትንሽ ቆይተሽ ነይ ቡና ጠጪ ቡና ላፍላልሽ ማለትሽ አይቀርም አለቻት ማለት ነው። ሶሲ እንግዲህ እንዴት እንዳሰበችው ባላቅም ቡና እኮ የክብር በቃ ቡና ማለት ክብር አለው፣ የክብር እንግዳ የሚስተናገድበት ነው። ነገር ግን በሶሲ ቤት በጣም የወረደ ሰው ነው ቡና የሚጠጣን ብላ የምታስብ ሰው ነች። እና ኧረ ምንም ችግር የለም ካስፈለገሽ አፈላልሻለሁ በማለትም ስትመልስላት ነበረ ማለት ነው፣ ጽናት ማለት ነው። እናም ናሆምም እንደው ያው ከራሱ ጋር መቼም ተጣልቷል እና በጣም በብዙ ውጥንቅጥ ውስጥ ስላለ ደስታ የሚባለው ነገር፣ ጥሩ ማሰብ የሚባለው ነገር ያው እሱ ጋርም አይታይም እና ከጽናት ጋር ያው ንግግር ጀመሩ ማለት ነው። ጽናት እሱ አጠገብ ሄዳ ምን ነው ሰላም አይባልም ብላም ስጠይቀው ነበረ። ናሆምም እኔ ምን ሰላም አለኝና ነው ለሰው ሰላም የምሰጠው ሲልም ነበረ። እውነት ለመናገር እኛ ሰላም ስንሆን ነው ለሰው ለካ ሰላም የምንሰጠው። ጥሩ ትምህርት ነው፣ እኔ ተምሬበታለሁ። እናንተስ ውድ ቤተሰብ ማለት ነው። እንደተለመደው ያው communicate ማድረግ ጀመሩ። የኪራንን ሰላምነት ለመመለስ ወይንም ተረጋግቶ እንዲቀመጥ ብዙ ትጥራለች ማለት ነው። በጣምም ያሳስባታል ፍልቅልቋ ጽናትዬ ማለት ነው፣ ሁሉን ቻይ። እናም አንዳንድ ነገሮች በሚያወሩበት ሰዓት ያው about ኡ እንግዲህ የሶሲ ነገር ነው እና እሱም ለሶሲ እጅግ በጣም ጥላቻ እንዳላቸው ነው ቤተሰቡን በሙሉ የሚረዳው እና እሱ ብቻ ነው ከሶሲ ጎን የቆመው ማለት ነው። እናም ጽናት በምታወራው ነገር ላይ የእሱ ልጅ እንዳልሆነ አስረግጣ ለመንገርም ወይንም ደግሞ እንዲያስብ ለማድረግም ወይንም እንዲጠነቀቅ ነገራቶቹ እንዴት መጡ እንዴት ተከሰቱ የሚለውን ነገር በደንብ አድርጎ እንዲያስብበት እየነገረችው ነበረ። ነገር ግን ሊገባው አልቻለም፣ ሊገባው አልቻለም። ሙቀትና ግለት የሚባል ነገር አለ። ግንፍል ግንፍል ማለት ነው፣ እንደ አዲስ እንደሚሟሽ ጀበና ማለት ነው። ኪራን እንደዛ ነገር ነው የሚያደርገው ባህሪውና ያ ማለት ከራሱ ጋር ስላልታረቀ፣ ከራሱ ጋር ስለተጣላ ነው። ከራሱ ጋር የሚታረቅ ሰው፣ ከራሱ ጋር የተግባባ ሰው ነገራቶችን በደንብ አድርጎ የማሰብ ችሎታ አለው ማለት ነው። እናም ውድ ቤተሰብ ጽናትም የእሱ ልጅ እንዳልሆነ በደንብ አድርጋ እንዳስብበት አስረግጣ ለመናገር በምትሞክርበት ጊዜ ምንም በቃ ንግግሯን ተቀባይነት አላደረገውም፣ ውድቅ ነው ያደረገው። ከዛም አልፎም ብሶ በጥፊ ሁሉ መታት። በጣም እኔ አሞኛል እሷን ስለመታት ማለት ነው። እናም በጣም አናዶኝም ነበር። በመቀጠል ግን ሶሲም እጅጉን በጣም በመናደድ ነው፣ ጽናትዬም እጅጉን በጣም በመናደድ ቤቱን ለቃ ድህነት ምን አይነት ክፉ እንደሆነ ብዙ ነገሮችን ድህነት የብዙ ሰዎችን ደጅ የሚያጸና፣ የብዙ ሰዎችን አመል፣ ባህሪ፣ ጸባይ እንድንችል እንደሚያደርግም በዛ አጋጣሚ ጠንቀቅ አርጋ እያስተማረችንም ስትናገር ነበረ ማለት ነው። እና እንደ ድህነት ክፉ ምን አለ ስትል ነበር። እውነት ነው በትክክል። እና ከዚህ በኋላ ምሩ ትምጣ እንድታሰናብተኝ አደርጋለሁ በማለት ከእሱ ጋር ብድግ ብላ በሩን ገጭጓ አድርጋው ጥላው ሄደች ማለት ነው። እሱም በጣም class ውስጥ ሆኖ ብቻውን አበደ በሉት። በመቀጠል ምን ነው የልጅነቴ በማለት ሶሲ መጣች። ምን ነው ምን ሆንክ ስትለው አንቺ ከመጣሽ ምን ያልሆንኩ ነገር አለኝ፣ አንቺ እያለሽ ምን የማይኮን ነገር አለ በማለት ያው የችግሩ ምክንያት ሁሉ ሶሲ እንደሆነች በኃይለ ቃል ተናግሯት ሶፋ ላይ ውርውር አድርጓት ሶሲንም ጥሏት ሄደ ማለት ነው። ሶሲም ተገረመችና ሆይ ጉድ ያለምንም ልፋት አባት ላድርግ ባልኩት ነው በማለት እሷ ያው ያሰበችው ነገር ስለተሳካላት ያው ዘና ብላ ተቀምጣለች ማለት ነው እዛው የወረወራት ሶፋ ላይ። ከዛ ጽናትዬም መጥረጊያዋን ይዛ ጽናትዬም ተመለሰችና ወደዛው class መጥረጊያዋን ይዛ ወደ ታች ልትወርድ ወረደች ማለት ነው። ያው በዛ አጋጣሚ ታያታለች። ዛሬ በጥፊ አጠናብሯታል መሰለኝ ፊቷ እንግዲህ አኮፍኩፏል በማለት ሶሲም ከራሷ ጋር ታወራ ነበረ ማለት ነው። እንደዛ እንዳለ ሆኖ መራዊትና ናሆም እጅግ በጣም አምሮባቸው ተውበው ሽር ብትን ብለው walking ያደርጋሉ። Enjoy እያደረጉ ነበረ። አንዳንድ ነገሮችን ያው ማውራት ፈለጉ። ፍቅሩን እየገለጸላት ነበር እሱ ማለት ነው ናሆም ለመራዊት። እናም መራዊት ደግሞ ያው እሱን መጉዳትና እሱን ማስቸገርም ሆነ እሱን በእሷ እንዲቸገር አትፈልግም እና እየወደደችው ግን እሱን ማቅረብ አትፈልግም፣ እንዲርቃት ነው የምትፈልገው። እሱ ምን ያስደስትሻል ብሎ ሲጠይቃት የሰው ደስታ ያስደስተኛል አለች። ሰዎች ሲደሰቱ ሳይ እጅግ በጣም ያስደስተኛል በማለት ምሩን ለናሆም መለሰችለት። እስኪ አንቺ ምን ትፈልጊያለሽ ብሎ ደግሞ ጠየቃት። መልሷ በጣም አስገርሞትም ስለነበረ በዛ መሀል እሱ እድሉን አግኝቶ የእሱ ስም ቢነሳ በቃ የልቧ ንጉስ ከሆንኩኝም በዛ አጋጣሚ መስማትን ፈልጎ ነበረ። ነገር ግን እሱ እንዳሰበው አልሆነለትም። እስኪ ምንድን ነው አንቺ የሚያስደስትሽ እና የሚያስደስትሽን ነገር እስኪ ንገሪኝ፣ ምንድን ነው አንቺ የምትፈልጊው ብሎ ሲጠይቃት ጤናዬን አለችው። በመቀጠል አላት ሌላ ሲላት የእናቴን ሰላም በማለት መልስ ሰጠችው ማለት ነው። እሱም በቃ በጣም ተቀየረ። እንደው ምንድን ነው እንጥሩ ቆርጥ ነው ያለው። የምሬን ነው የምነግራችሁ። ከዛ በቃ ሁሉ ነገር ተገለባበጠ። በጣም ተከፋባት። እሷም በጣም ደነገጠች። ምን ሆነህ ነው ናሆም? ምን ሆንክብኝ? ምን አረኩህ? ምን አስከፋሁህ? ብላ የጥያቄ ናዳ አወረደችበት። ከዛም የጥያቄ ናዳ ስታወርድበት ሴቶች እኮ በጣም ትገርማላችሁ። ጥፋታችሁን እያወቃችሁ ምን ሆንክ፣ ምን ሆንክ፣ ምን ተፈጠረ፣ ምን አደረግኩህ ብላችሁ የምትጠይቁት ነገር በማለት እሱም ተናገራት ማለት ነው። ከዛ በቃ ጥሏት ሄደ። እሷም እሷና እሱ ተራርቀው እንዲኖሩ ነበረ ስትነግረውም የነበረው ማለት ነው። በመቀጠልም እሱም ጥሏት ሄደ። እሷም ወደ ቤት መጣች ማለት ነው። ቤት መታ ስቅስቅ ብላ አለቀሰች። ጽናትም ምሩ እስክትመጣ ነበር የምትጠብቃት እንድታሰናብታት ከቤቱ ለቃ እንድትወጣ ስለምትፈልግ ማለት ነው። እና ጽናትዬም እንዳሰበችው አልሆነላትም። ምሩን ቤት መታ እጅግ በጣም ስቅስቅ ብላ ስታለቅስ ነበር። በመቀጠል ምን ሆነሽ ነው ብላ ያው እንባ አባሽ ናት በነገራችን ላይ ጽናት ማለት ነው። ቤትዬንም እንደዛ ነበር ስታደርጋት የነበረው በክፍል 24 ላይ። እና ከዛ የሆነውን ነገር ነገረቻት፣ የተፈጠረውን ነገር። ጽናትም ሁሉን ነገር አሳውቀው የገቡበት ነገር ምንም አያቆጭም፣ ምንም አይጸጽትም። እውነታውን ነግረሽው በግልጽ ለምን አብራችሁ አትሆኑ በማለት የአንድ ላይ የሚሆኑበትን መንገዶችም ስታናግራት ነበር። ጽናት እያወቅሽ እንዴት ሁኜ እንደማድር አዳሬን እንዴት እንደማድር እያወቅሽ በማለት እንግዲህ የልብ case ህመም እንዳለባት እኔ ብቻዬን የምቸገረው ይበቃኛል፣ እሱን ከጎኔ አድርጌ ደግሞ እሱን መረበሽ እሱን ማስቸገር አልፈልግም በማለት ነው። እና ለሱ ከማዘን የተነሳ ነበር ምሩንም የተናገረችው ማለት ነው። ጽናትም እውነቱን ተናግረሽ የሆነው ቢሆን የሚል ንግግር ነበር ያደረገችላት። በመቀጠል ግን በቃ ከዚህ mood ውስጥ እንድትወጪ ነይ ቆንጆ ቁርስ አዘጋጅቼልሻለሁ፣ ነይ ቁርስ እንድትበይ በማለት ጠየቀቻት ማለት ነው። በቃ እሺ ልተጣጠብና መልካም በማለት እሷም በደስታ ሀሳቧን ቀየረች ማለት ነው። እናም ጽናት እንግዲህ ለቤት ውስጥ ሰላም የምታሰፍን ሰው ነች። ፍቱን መፍትሄ ፈላጊ ናት ለሁሉም እና እጅግ በጣም ያስደስትም ያስደምምም ነበር የምታደርገው ነገር በሙሉ ማለት ነው። እንዲሁም ቤቲ ደግሞ ቁዝም ብላ ውስጧ ደምቷል በጣም ማለት ነው። ኪራንን ቢያንስ ሲወጣና ሲገባ እንኳን ለማየት ብላ ደረጃ ላይ ቁጭ ብላ ነበረ። ከዛም ጽናትዬ ያው አየቻት ማለት ነው። እሷንም እጇን ግትት አድርጋ ነይ ምን ሆነሽ ነው? ለምንድን ነው የምታለቅሽው? ሁሉ ብላ ያው ትጠይቃለች ማለት ነው። ጥያቄዎችን እሷን መልስ ሰጠቻት ማለት ነው የሆነችውን ነገር እና ምን እንደምትፈልግ ደረጃው ላይ ለምን እንደተቀመጠች። በመቀጠልም እሷንም ከዛ mood ለማውጣት ነይ ቆንጆ ምግብ ሰርቻለሁ፣ ነይ ምግብ ብይ በማለት ምግብ አቀረበችላት። እሷን ወስዳ ማለት ነው አስቀምጣ። ከዛ ግን ሊበላት አልቻለም። ሰላም ከሌለ ምግብ አይጣፍጥም። እናም ምሩንም መጣች እነሱ ጋር። ምሩንም በጣም እንዳለቀሰች እና ፊቷ እንግዲህ እንደተቀየረ ህመም ያመመው ሰው ነው የሰውን ህመም የሚረዳው። እና ቤቲ ምን ሆነሽ ነው ብላ ስጠይቃት ነበረ። እንዳለቀሰች ያው ታውቃለች፣ ግን ምንድን ነው ምክንያትሽ በቃ ሁሉም ፍቅር አለ፣ ግን በቃ የፍቅር ቫይረስ እንደገባባቸው ነው እና በጣም ነው የሚያሳዝኑት። እና ሁሉም ያለቀሱበትን ጠረጴዛውን ሶፍት ሁሉ ሞልተውት ነበረ። ሶሲም ወደ እነሱ ሄዳ ነበረ። ይህንን ሶፍት ማየት አልፈልግም፣ እኔ ጥሩ ጥሩ ነገር ነው ነፍሰ ጡር ጥሩ ጥሩ የሆነ ነገር ነው ማየት ያለበት፣ ለልጄ ጥሩ አይሆንም በማለት እሷም ነገረቻቸው። በዛ አጋጣሚ እንግዲህ ነፍሰ ጡር የሆነ ሰው መልካምና ጥሩ እጅግ የሚያምር ነገር ነው ማየት ያለበት ማለት ነው። እሱንም ተማርኩኝ። እናንተስ? በመቀጠል እንግዲህ እንደዛ መሆኑን ቢታወቅ እውነት እንደው ጉዝጓዝ ነበር ምጎዘጉዝልሽ ሁሉ ስትላት ነበረ ጽናት። ቤቲም እንግዲህ ይሄንን ንግግርሽን ሌላ ጊዜም እንድትደግሚው እፈልጋለሁ ጽናትዬ በማለት የልብ አድርስ ናት፣ አንጀት አርስ ናት ጽናት ማለት ነው ንግግሯ። ብቻ ግን እንደዛ በመሆን በመቀጠል ኪራን ከቤት እንደወጣ አልተመለሰም ነበረ። ናሆምም እንደዛው ማለት ነው። በናሆም ቤት አለመምጣትም ምሩም ስታስብና ስትጨነቅ ነበረ። በመቀጠል ደግሞ የኪራን አለመምጣትም በጣም ሲያሳስባት ነበረ። ሶሲ ጋር ሄዳ የት ነው ያለው ብላ ስትጠይቃት እኔ ምን አውቃለሁ ብላ ስትመልስላት ነበረ ሁሉ ማለት ነው። እና መጠየቅ እንዳለባት የት እንዳለ እንዲሁም ደግሞ የእሱ ነገር ሊያሳስባት እንደሚገባ አስረግጣ ስትነግራት ነበር። ነገር ግን ጽናትዬ እንዳሰበችው አይደለም ሶሲ ጋር ያለው። ሶሲም እንግዲህ እኔ 991 ነኝ እንዴ ምናምን ሁሉ እያለች ስትመጻደቅባት ነበረ። ከክላሷ እንድትወጣ ነው ያደረገቻት። በመቀጠል እኔ ብቻ ልጄ በሱ ስም እንዲጠራ ይሁንልኝ እንጂ ኪራን የት ወጣ የት ገባ እኔ ምን አገባኝ እኔ ምን ቆረጠኝ ስትልም ነበረ። መከረኛዋ ጽናት እንግዲህ ኪራንን ስትደውልበት ጥንብስ ብሎ ጠጥቶ ሰክሮ ነበር ማለት ነው። እናም በዛ መሀል ውስጥ ሳለ ስልክ ደውላ ስታናግረው ለእሷ ያለውን ነገር እንግዲህ ሲነግራት ነበር። እኔ የተረዳሁት ነገር ምንድን ነው፣ ኪራን ፍቅሩን የሚገልጽላት በዱላ ነው፣ በመምታት በመስደብ ማለት ነው ጽናትን። መጨረሻ ላይ ግን ያማረ ፍቅር ይኖራቸዋል ብዬ አስባለሁ። ግምት ነው። እናንተስ? እናም ወደ ቤት እንዲመጣ ካደረገችው በኋላ አንድ ላይ ቁጭ እንዳሉ ሲያወሩ እንደነበረ ገብቶ መተኛት እንዳለበት ስትነግረው ሶሲ ጋር ነው የምተኛው ብሎ ሲጠይቃት አይ ድጋሜ ስህተትማ እንድትሰራ አልፈቅድልክም አለችው። ምን ድጋሜ ስህተት ፈቅዳለሁ? የሆነ ነገር ሁሉ ሆኗል። ምንም የሚደገም ነገር እንደሌለው በ confidence በስካር ውስጥ ሆኖ ሲነግራትም ነበረ። አንዳንድ እያሉ እያወሩ እያለ እዛው እንግዲህ አመሹ ማለት ነው። በመቀጠል ትታው እንዳትሄድ ይሄን ቤት ትታ እንዳትወጣም ሲለምናትም ሲማጸናትም እንዲሁም ደግሞ በአባቷም ሲያስምላት ቃል ሲያስገባትም ነበረ። በእንደዛ ነገር ውስጥ እንዳሉ እዛው ተቀመጡበት እንቅልፍ ይዟቸው ሄደ ማለት ነው። በመቀጠል እንግዲህ ሶሲ ከታች ከላይ ወደ ታች ወረደች። ጽናት ጽናት እያለች እየተጣራች እነሱ አንድ ላይ ተቃቅፈው ተኝተዋል ማለት ነው። በኃይል ባለው ጩኸት በኃይል ባለው በኃይለ ቃል ጩኸት ቀሰቀሰቻቸው ማለት ነው። ቁጭና ቁጭ እንዳልን እኮ ነው እንቅልፍ የወሰደን በማለት ኪራንም ተናገረ ማለት ነው። ያው communicate አደረጉ፣ ማውራት ጀመሩ። ቆይ አንተ ግን በአንድ ቤት ውስጥ ሶስት አምፖል በማለት እንግዲህ አውቃ የገባችበት ነገርን እሷው ተናጋሪና እሷው ተበሳጭ የሆነች ማለት ነው። እናም በእንደዚህ ሁኔታ ክፍል 25ን እንግዲህ አየት አየት ያደርገናል ማለት ነው። ውድና የተከበራችሁ ቤተሰብ ጽናት ድራማ እጅግ በጣም አድርጎ አስተማሪ ነው። ለሰው ልጅ ለሆነው በሙሉ ያስተምራልና እየተማርንበት እንደሆነ I hope አምናለሁ። ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። በቀጣይ በክፍል 26 እስክንገናኝ ድረስ ቸር ሰንብቱልኝ በያላችሁበት ውድ ቤተሰብ።